በመጨረሻም ተጨማሪ ዝርዝር የሀገር ውስጥ ዘገባዎችን እናክል። ከ37 ሚሊዮን በላይ ዜጎች ድምፅ ለመስጠት የተመዘገቡበት ሀገራዊ ምርጫ በተለያዩ የጸጥታ ችግሮችና የኢትዮጵያ ብሔራዊ ምርጫ ቦርድ ባጋጠመው የድምፅ መመዝገቢያ ወረቀቶች ህትመት ችግር የተነሳ በሁለት ዙሮች የሚከናወን እንደሚሆን ተነግሯል። አጋጠሙ በተባሉት ችግሮች የተነሳም ሰኔ 14 ቀን 2013 ዓ.ም ምርጫው በማይካሄድባቸው የምርጫ ክልሎች ሁለተኛው ዙር ሀገራዊ ምርጫ ጳጉሜ 1 ቀን 2013 ዓ.ም እንደሚካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል።
ሁለተኛው ዙር የምርጫ ቀን መቼ እንደሚሆን ቦርዱ ወስኗል። ያም ቀን ጳጉሜ 1 2013 ዓ.ም ነው የሚሆነው። ስለዚህ በዛ ቀን እስካሁን በተለያዩ ምክንያቶች ምርጫ ያልተከወነባቸው፣ ድምፅ መስጠት ያልተደረገባቸው አሉ። ለምሳሌ በአማራ ክልል የተወሰኑ የምርጫ ክልሎች መድገም አልፈልግም። በኦሮሚያ ክልል 7 የሚደርሱ የምርጫ ክልሎች፣ በደቡብም እንደዛው የተወሰኑ የምርጫ ክልሎች እና እነዚህ በሙሉ መራጮች ምዝገባ ያልተደረገባቸው ናቸው። ይሄኛውን የመጀመሪያውን ዙር እንደጨረስን በነዛ ቦታዎች ላይ የመራጮች ምዝገባ ለማድረግ እናቅዳለን ማለት ነው።
ቦርዱ ትላንት አመሻሽ ላይ በሰጠው ጋዜጣዊ መግለጫ በደቡብ፣ በአማራ፣ በኦሮሚያ፣ በአፋርና በቤንሻንጉል ጉሙዝ ክልሎች በከፊል ምርጫ የማይደረግባቸው አካባቢዎች መኖራቸውን አስታውቋል። በአዲስ አበባና በድሬዳዋ ከተማ አስተዳደሮች፣ በሲዳማና በጋምቤላ ክልሎች ባሉ ሁሉም የምርጫ ጣቢያዎች ደግሞ ሰኔ 14 2013 ዓ.ም ምርጫ ለማካሄድ እየሰራ እንደሚገኝ ጠቅሷል። ከዚህ ቀደም በጸጥታ ችግርና በሌሎችም ምክንያቶች ሰኔ 14 2013 ዓ.ም ምርጫ እንደማይካሄድ ከተወሰነባቸው እንደ ሐረሪ ክልል ያሉ አካባቢዎች በተጨማሪም በሶማሌ ክልልም ከተወካዮችና ከክልል ምክር ቤት እጩዎች ምዝገባ ጋር በተገናኘ ባጋጠሙ ችግሮች እንዲሁም ደግሞ ከድምፅ መመዝገቢያ ወረቀት ህትመት ችግሮች የተነሳ በክልሉ ሰኔ 14 2013 ዓ.ም የሚደረግ ምርጫ አይኖርም ብሏል ቦርዱ።
ታግደው ይቆዩ የነበሩት ከፊሉ በአቤቱታ ምክንያት፣ በነገራችን ላይ ሶስቱ ደግሞ ራሱ ክልሉም ሊያስፈጽም ባለመቻሉ ምክንያት የቆዩ ነበሩ። አሁን ደግሞ በዚህ ምክንያት ተጨማሪ የተወካዮች ምክር ቤት መቀመጫዎች አፌክትድ በመሆናቸው 2 3 ቦታ ወይም 4 ቦታ ብቻ ምርጫውን ማድረግ በክልል ደረጃም ቢሆን በተወካዮች ምክር ቤት ደረጃም ቢሆን ምንም የሚያግዝ ነገር እንዳልሆነና ትርጉምም እንደማይኖረው ተረድተናል። ስለዚህ የሶማሌ ክልል የሚደረገው የተወካዮችም የክልል ምክር ቤትም ምርጫ በሁለተኛው ዙር የምርጫ ቀን ላይ የሚፈጸም ይሆናል።
ከዚህ በተጨማሪም ከመራጮች የድምፅ መመዝገቢያ ወረቀት ህትመት ጋር በተያያዘ ባጋጠመ ችግር በ32 ተጨማሪ የምርጫ ክልሎች ሰኔ 14 ቀን 2013 ዓ.ም ምርጫ እንደማይካሄድ የጠቀሰው ቦርዱ እነዚህ የምርጫ ክልሎች ከዚህ ቀደም ምርጫ ይደረግባቸዋል ተብለው ከተያዙት ውስጥ መሆናቸውን አስታውቋል። ቦርዱ ከህትመት ጋር በተያያዘ ያጋጠመውን ችግር ለመፍታት የተወሰኑትን የምርጫ ጣቢያዎች ህትመት ዱባይ የሚገኘው አታሚ ድርጅት አትሞ ለማድረስ በመስማማቱ ከ32ቱ የምርጫ ክልሎች ውጭ ያሉ የህትመት ችግር ያጋጠመባቸው የምርጫ ክልሎች በመጀመሪያው ዙር ምርጫ እንዲካሄድባቸው ለማድረግ እየሰራው ነው ብሏል። ሌላው የአዲሱ የደቡብ ምዕራብ ኢትዮጵያ ክልል ህዝበ ውሳኔ ሲሆን በአካባቢው አንዳንድ ቦታዎች ላይ ባለው የጸጥታ ችግር የተነሳ በህዝበ ውሳኔው ላይ መሳተፍ የማይችሉ ዜጎች በመኖራቸው ህዝበ ውሳኔው በሁለተኛው ዙር አገር አቀፍ ምርጫ ወቅት የሚካሄድ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ ጨምሮ ገልጿል።